አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ከርማችኋል? እንደምን ቆይታችኋል? የዛሬውን የቢላል ወይም sorry የፊዳክ ቲዩብ ፕሮግራሜን፣ ለነገሩ ፊዳክ ቲዩብ Show Way በሚል ስም ተስተካክሏል። Show Way በእንግሊዝኛ ነው፣ በአማርኛው መንገድ አሳዩአቸው ነው ወይም اهدهم أو أرشدهم إلى صراط مستقيم ይመስለኛል። ወደ መልካም መንገድ ማመላከት የሚለውን ትርጉም የሚይዝ ስም ሰጥተውታል በአሁኑ ሰዓት። አልሐምዱሊላህ ሁሉም ይስማማናል። ለማንኛውም ወደ ፕሮግራሜ ከመግባቴ በፊት ኢንሻአላህ አንዳንድ ወንድሞችና እህቶችን መጋበዝ እንቀጥል ሁላችንም ኢንሻአላሁ ተዓላ። ለዛሬ ስልኬን የምጠቀመው በዋናው ስልኬ ስለሆነ ሌሎችን መጋበዝ አልችልምና እባካችሁ ተባበሩኝ። በተለይ በጀማል በሽር group 1 እና 2 ላይ ያላችሁ ወንድሞች አሁኑኑ group ኡ ላይ ሄዳችሁ share አድርጉልኝ። ምክንያቱም ቃል ገብቼላቸው ብዙ ወንድሞችና እህቶች እዛው እየጠበቁኝ ነውና ያሉት ማለት ነው። ስለዚህ ትንሽ ጊዜ ልስጣችሁ ኢንሻአላህ። ያለንበት ወር በአሁኑ ሰዓት ማለት ነው በአዲስ አበባው አዲስ አመት ወይም በኢትዮጵያ አዲስ አመት፣ እንደገና በሂጅሪያም አዲስ አመት ሙሐረም ወር ውስጥ ነው ያለነው። እዚህ ባለሁበት አሜሪካ አካባቢ አየሩ በጣም ሙቀት ከነበረበት ጊዜ ወደ መካከለኛው ከዛ ወደ ብርዱ ለመሄድ እየዳዳው ነው እና በአሁኑ ሰዓት በጣም ቆንጆ ደስ የሚል አየር ላይ ነው ያለሁት እና ኢንሻአላህ የተወሰነ ጊዜ በዚች ቆንጆ አየር ላይ እንደምንቆይ ተስፋ አደርጋለሁኝ። ስለ እንትን ሳወራ፣ አሁን ስለ አየሩ ሳወራ አንዱ የ calendar፣ አሁን ሰሞኑን የምናወራው ስለ calendar፣ ስለ አዲስ አመት፣ ስለመሳሰሉት ነውና ዛሬ ማነሳውን ጉዳይ ከዛ ጋር የተያያዘ ነው። ወንድሞች እህቶች እስኪገቡ ድረስ ነው ዝም ብዬ የተለያየ ነገር ማወራችሁ ኢንሻአላህ። Calendar ን ከሰሩበት ወይም ደግሞ ይሄ የጊዜ መቁጠሪያን ከቀመሩበት አንዱ ስሌት ውስጥ አንዱ ተደርጎ የተያዘው ይሄ የዘመን መለዋወጥ ነው። ክረምት፣ በጋ፣ መኸርና ጸደይ የሚባለው እንደነዚህ አይነት ጊዜዎች በሚመጡበት ወቅት ምን ያህል ጊዜ እንደሚቆዩ፣ ምን እንደሚከሰት በዛ እያዩ ያንንም ተንተርሰው ወራቶችና ቀናቶችን እንደዚሁም ጊዜያቶችን ቀመር ወይም ደግሞ የ calendar አሰራር የሰሩ ህዝቦች ነበሩ። ይሄ calendar አሁን በምናየው መልኩ እስኪዘጋጅ ድረስ ያለፈበትን ሂደት ብታዩት በጣም የሚገርም ነው። ሌላው ቀርቶ ለምሳሌ ፀሐይ ወጥታ እስከምትጠልቅ ድረስ ያለውን ወይም ደግሞ ጨረቃ ወጥታ እስከምትጠልቅ ድረስ ያለውን ለማወቅ ሲጠቀሙ ከነበረው አንዳንድ system የድሮ ማለት ነው። ምክንያቱም እንዳሁኑ ሰዓት የለም፣ እንዳሁኑ የተለያዩ ጊዜን የምናውቅባቸው የሆኑ system ኦች የሉም። ስለዚህ አንድ ካስገረመኝና ጊዜን ሊያውቁበት ከሞከሩበት አካሄድ አንዱ ሻማ አብርተው፣ እንደ ሻማ አይነት ነገር ወይም ጧፍ ነገር አብርተው ልክ ፀሐይ ስትወጣ ያበሩትና ምን ያህል ሰዓት ሲደርስ ፀሐይዋ ትጠልቃለች ወይም ምን ያህል ቦታ ቀልጦ ያ ሻማ ምን ጋር ሲደርስ ፀሐይዋ ትጠልቃለች የሚለውን ያያሉ። ከዛ በኋላ እንደገና ደግሞ ጨረቃም ስትወጣ እንደዛው ሻማ ያበሩና እንደዛው በጨለማውን ምን ያህል ጊዜ እንደሚቆይ ይሄን ሁሉ system ተጠቅመዋል። ጊዜን ወይም ደግሞ ቀመርን ለመስራት፣ ይሄ የ calendar system ኡን ለመስራት ማለት ነው። ሌላም ሌላም system ኦች በጣም ብዙ ናቸው እንደነዚህ አይነት system ኦች የተጠቀሙት። እና አመጣጡ ራሱ ይሄ የ calendar አሰራር አመጣጡ ራሱ የሰዎች ትጋት፣ የሰዎች ልፋት፣ የሰዎች የባህልን፣ የአየራቸውን፣ የአኗኗር ዘይቤያቸውን የመሳሰሉትን ተንተርሶ የመጣ ነው። የሚወዱትን የሚጠሉትን ነገር፣ የሚፈሩትን ነገር፣ ለምሳሌ ንፋስ፣ በጣም ኃይለኛ ንፋስ የሚመጣበት ጊዜ አለ። እሱን ተንተርሰው ይሄ ንፋስ መቼ ነው የሚመጣው ብለው በዛ ላይ ቀመሩን የጀመሩ አሉ። ልክ ትላንትና በራሴ page ላይ ኡስታዝ ጀማል በሽር አህመድ በሚለው ላይ ጊዜ ማለት circle ነው። ከዛ በኋላ ያን circle ከፈለግነው ቦታ ነው የምንጀምረው።
ለምሳሌ ይሄ ክብ ቢኖር አንድ ክብ ነገር አስምረን ከየት ነው የጀመረው ብንል ሁሉም ሰው የራሱን ሀሳብ ሊሰጥ ይችላል። ሰውየው ለምሳሌ በግራ እጁ መጻፍ የሚወድ ከሆነ okay ከዚህ ነው ሊጀምር የሚችለው ብሎ እንደዚህ ሊያስብ ይችላል። አንዳንዱ ደግሞ እንደዚህ ሲጽፍ መጀመሪያ መሀል ሊሆን ይችላል ደስ የሚለው፣ ስለዚህ የሚመስለኝ ከመሀል ነው እንደዚህ ነው የመጣው ሊል ይችላል። አንዳንዱ አይደለም ከታች ወደ ላይ ነው የሄደው እንደዚህ ሊል ይችላል። አንዳንዱ ከጎን፣ አንዳንዱ ከቀኝ በኩል በዚህ በኩል። ስለዚህ እንደዛ ነው ይሄም የ calendar አጀማመር ሁኔታዎች የሄዱት። ለምሳሌ የሆነ ንጉስ ነበረ በዛ አካባቢ በጣም የሚወደድ የሚደገፍ፣ የሆነ ነገር ተከሰተበት፣ ከዛ የሚጀምሩ ህዝቦች ነበሩ። ልክ እንደ ኑህ ዓለይሂ ሰላም ጊዜ የነበረው መርከቧ ወደ ላይ ልክ ውሃው ምናምን እንትን ብሎ ሲያበቃ፣ ውሃው በጣም ሞልቶ ሲያበቃ፣ ሁሉም ነገር በሚሰምጥበት ወቅት እሷ መርከቧ እንዲህ ተንጣላ የቆየችበትን ጊዜ ጀምረው መስከረም ብለው ስሙን ራሱ በፊት መስከረም ነበረ፣ ቀን ወደ ከቀይረናት ነው ምናምን እያሉ እንደሚሉት ማለት ነው። ስለዚህ እንደዛው የሂጅሪያ ከመምጣቱ በፊት የነበረው ለምሳሌ ዓመል ፊል ይላሉ። በእንትን ጊዜ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም በጃሂልያ ያሉት ወይም ደግሞ በአረብኛው እኛ የድንቁርና ዘመን የምንለው ማለት ነው። ሃይማኖታቸውን ሳይማሩ በቁማር በመሳሰሉት በጣም በሰመጡበት ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነ ነቢዩላህ ዒሳን፣ የነ ሙሳን፣ የነ ሃሩንን፣ የነ ኢብራሂምን ዐለይሂ ሰላም message ወይም ደግሞ መልእክት ለማስቀጠል ነቢዩ ሰለላሁ ዐለይሂ ወሰለም በመጡበት ጊዜ እነዚህ ሰዎች የነበሩበት ሁኔታዎች ላይ ከሚያሳልፏቸው ነገሮች አንዱ የጊዜ ቀመርን በተመለከተ መቀያየር ነው እና ስም መስጠት ነው። የሚጀምሩበትን ጊዜ በየጊዜው መቀያየር ነው። ከዛ ውስጥ አንዱ ለምሳሌ ዓመል ፊል ብለው የሚሰይሙት ነበረ፣ የዝሆን አመት ማለት ነው። ምክንያቱም አብርሃ የሚባለው ሰው ከአጽብሃ ጋር ተጋድሎ ካሸነፈ በኋላ የመንን በሚቆጣጠርበት ወቅት ሰዎች ወደ መካ እየሄዱ የካዕባ ስርዓትን በሚያደርጉበት ወቅት በእነሱ ስርዓት ማለት ነው፣ እንደ ሐጅ እንደ መሳሰሉት፣ የዛን ጊዜ በነበረው በነቢዩላህ ኢብራሂም በተማሩት ድሮ ሲወርድ ሲዋረድ በመጣው ባህላቸው አላህን ሊያመልኩ እዛ አካባቢ በሚሄዱበት ወቅት ተናዶ ለምን እዛ መካ ይሄዳሉ እነሱ፣ እኔ እዚህ ለምን የእሱ አይነት ህንፃ አልሰራላቸውም ብሎ ሰርቶ ነበር። እና ያንን አንድ ሰው እዚህ ደግሞ ሰርቶ ሊያታልለን ነው ብሎ ውስጡ ገብቶ ተጸዳዳበት እና በጣም ተናዶ ካዕባን ሊያፈርስ በዛ ጊዜ ዝሆን ሁሉ ይዙ ነበረ ለዘመቻው። እና በአረቦቹ ደግሞ ይሄ ነገር አይታወቅም፣ ምክንያቱም በረሃ ነው፣ ምንም ዝሆን ምናምን የሚባል ነገር አይኖርም። ግን የመን አካባቢ እንደ ኢብ የመሳሰሉት በጣም ብዙ እንደዚህ አይነት ዝሆኖች የመሳሰሉት ሊያገኙ የሚችሉበት ሁኔታ ነበር። እንዴት አሻገሩት? እስከ መካ ድረስ እንዴት አደረሱት? አላሁ አዕለም፣ አላህ ነው የሚያውቀው። ብቻ ግን እስከ መካ ድረስ ያው ዝሆኑን ይዘው መጥተው ካዕባ አካባቢ ሲደርሱ አላህ ስብሓነሁ ወተዓላ በራህመቱ ወይም በእዝነቱ ምንም አይነት ካዕባም ሆነ ካዕባ ዙሪያ ያሉት ሰዎች ምንም ነገር እንዳይደርስባቸው ያንን ሰው አላህ ስብሓነሁ ወተዓላ አጥፍቶት አለም ተረ ከይፈ ፈዐለ ረቡከ ቢአስሓቢል ፊል ይላል። ጌታህን አየኸው ወይ በነዛ የዝሆን ባለቤቶች የሰራውን ነገር ብሎ አላህ ስብሓነሁ ወተዓላ ይነግረናል። ስለዚህ ያንን ጊዜ ለምሳሌ ዓመል ፊል፣ ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት ይባልና ከዓመል ፊል አንድ አመት ቀደም ብሎ ነው ይላሉ። ማለት አንድ አመት በኋላ ነው። ይሄ ክስተት በተከሰተ በአመቱ ነበር ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት። ስለዚህ የጊዜ ቀመራቸውን በእንደዚህ አይነት ክስተቶች ያሰምሩባቸው ነበረ። ስለዚህ ከዚህ angle ነው እንግዲህ በኢትዮጵያም በሉት በአረቦቹም ልክ እንደ ሂጅሪያ የነቢዩ ሰለላሁ ዐለይሂ ወሰለም ስደት ከመካ ወደ መዲና ያደረጉባትን ቀን ዑመር ብን ኸጣብ ረዲየላሁ ዐንሁ ነቢዩ ካለፉ በኋላ፣ አቡበክር ስዲቅ ካለፉ በኋላ ነው ይሄን ነገር ያመጣው። ስለዚህ ሃይማኖታዊ ነው እስላማዊ ነው ማንለው ለዚህ ነው። ምክንያቱም እስላማዊ ሊሆን የሚችለው ሁኔታው ውስጡ ያሉት ነገሮች ናቸው። 12 ወር መሆኑ፣ አራቱን ወር ሙሐረም ማክበሩ፣ ሂላል ወይም ጨረቃን اعتماد ማድረጉ ወይም ደግሞ በጨረቃ መመራቱ እንደነዚህ አይነት ነገሮች ናቸው። እንደነዚህ ደግሞ አንዳንዶቹ calendar ኦች ላይ ይሄን ነገር እሳቤ አድርገዋል። ጨረቃንም ፀሐይንም ምንም አስበውታል። ነገር ግን ችግሩ ምንድነው? በሚተራርፉት ቀናቶች ላይ ምን እናደርግ ነው። 365 ይሆንና ትንሽ አንድ ቀን ይተርፋል። በጠቅላላ ሲሰበስቡት እነዚህን አንዳንድ ቀን በየወሩ የሚተርፉትን ወይም ደግሞ የሚያንሱትን ምን እናርጋቸው የሚለው ላይ ነው ጣጣ ውስጥ የገቡት። ስለዚህ አንዱ ጳጉሜ ብሎ አወጣለት፣ አይሁዶች ደግሞ የ3 አመቱን አንድ ላይ ሰብስበው በየ3 አመቱ አንድ ወር ይጨምሩና በየ3 አመቱ 13 ወር ይኖራቸዋል። ሌሎቹ እዚህ ሀገር እንዳሉት የፈረንጁ አቆጣጠር ደግሞ 28ም 28 ከዛ 31 31 እያረጉ ወሮቹን ከ30 በማስበለጥ አካክሰውታል። ግን ትክክለኛውና የጨረቃው አካሄድ መሆን የነበረበት ማለት ነው እንዳለ የተፈጥሮውን ተከትሎ በየጊዜው update እያደረጉ በየጊዜው እየቀያየሩ መሄድ ነበረባቸው። ግን ይሄንን አይችሉም። ማለት ይሄን ለማድረግ ለኑሯቸው ከበዳቸው። ማለት የገንዘብ ነገር፣ የደሞዝ ነገር አለ፣ የተለያዩ ቀጠሮችን መያዣ ነገር አለ፣ የተለያዩ ስብሰባዎችን set up ማድረግ አለ፣ የመሳሰሉት። ለዚህ አይነቱ ነገሮቻቸው ላይመቻቸው ይችላል የሚል ነገር አለ። እና ይሄን ነገር ራሱን ደግሞ ለማስተካከል ራሱን የቻለ በጣም ጥሩ የሆነ ሌላ አሰራር ይፈልግ ይሆናል። በተለይ በአሁኑ ሰዓት አልሐምዱሊላህ ጨረቃን መግቢያዋንም መውጫዋንም ጎግል ብታደርጉ መቼ ትገባለች መቼ ትወጣለች የሚለውን ከሰዓት ጀምሮ እስከ micro second ሁሉ ይናገራል። ስለዚህ ያንን ሁሉ የሚያካትት ስለሆነ ያንን ተጠቅመው ምናልባት ወደፊት የተሻለ እስላማዊ የሆነ ቆንጆ ቀመር ይመጣል ብዬ አስባለሁ። አላህ Subhanahu Wa Ta'ala ያሳካው። የሀገራችን አቆጣጠር ሃይማኖታዊ አይደለም። እንደውም ከግብጾች የተወሰደ ነው ብለናል። Coptic የሚባሉት ወይም ቅብጥ የሚሏቸው በአረብኛ የማሪየቱል ቅብጥያ አገር ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም አንዷ ሚስታቸው ኢብራሂምን የወለደችላቸው ማሪያ ትባላለች። የዛ አገር ሰው ናት እና የዛ አካባቢ ሰዎች ይጠቀሙበት የነበረውን የ calendar ሂደት ክርስቲያኖቹ ቤተክርስቲያኗ ተቀበለችው፣ ያንን calendar ማለት ነው፣ እና ተጠቀመችው። ልክ እኛ ዑመር ብን ኸጣብ የሰራውን የሂጅሪያ አቆጣጠር ተቀብለን እንደምንሰራው ማለት ነው። ሃይማኖታዊ ግን አይደለም። በውስጡ ግን ለምሳሌ በጣም የሚከበሩ የሃይማኖታዊ ጉዳዮች ግን አሉ። ለምሳሌ 12 ወር መሆኑ፣ ይሄ 12 ወር መሆኑን አብዛኛዎቹ ይስማሙና ግን እንዳልኩት ቀናቶች በሚተራርፉት ላይ ምን እናድርገው የሚለው ችግር ውስጥ ይገባሉ። ስለዚህ አንዳንዴ 13 ያደርጉታል። አንዳንዴ አረቦቹ ጊዜ ደግሞ በፊት አላህ ቁርአን ላይ ይላል إنما النسيء زيادة في الكفر ይላል። ምን ማለት ነው? የማይፈልጉት ጊዜ የሆነ ነገር እንዳይመጣባቸው ቀኑን ይገፉት ነበር። አይ በአሁኑ በጣም ሞቃት ስለሆነ እኛ ሙሐረም እንዲሆን አንፈልግም ብለው ይገፉ ነበር ወሮችን የመሳሰሉት። ይህንን ነገር አላህ Subhanahu Wa Ta'ala ተቃውሞ በቁርአን ላይ አስፍሮልናል። ስለዚህ በትላንትናው ዕለት በሰራሁት ያኒ የፌስቡክ ፕሮግራም ላይ ምን ብያለው? ሃይማኖት ያለው calendar የለም ብያለሁ። ሃይማኖት ያለው calendar የለም። ሁሉም calendar ሰው ሰራሽ ነው። ሁሉም calendar ሰዎች በጊዜያቸው ባሉበት ሁኔታ አጠናቅረው የሰሩልን ነው። ነገር ግን ለኢስላም የሚቀርበው የሆነውና አካሄዱ ትንሽ ከጨረቃ ጋራ በጣም የተቀራረበ አካሄድ የሚሄደው የሂጅሪያ ወይም በስደት ላይ ተንተርሶ ዑመር ብን ኸጣብ ያዘጋጀው የሆነው አቆጣጠር ነው። ከሱ modern ማለት እሱን የተሻለ ለማድረግ የሂላል ወይም ደግሞ የጨረቃን ቀመር ስሌትን በደንብ መከተል ቢቻል ጥሩ ነበረ። በአሁኑ ሰዓት ግን የጨረቃን ሁኔታ እየተከተለ ያለው ሰው በሃይማኖት ጉዳይ ላይ ብቻ ነው። ለምሳሌ ረመዳን መቼ ነው፣ ሐጅ መቼ ነው የመሳሰሉትን አንዳንድ የዒባዳ ነገሮች ለማድረግ ብቻ ነው። ከዛ ውጪ ደሞዝ ለመቀበል የፈረንጆቹን ነው የሚጠቀሙት። ሰዓት የሚቆጥሩት በፈረንጆቹ ነው። ሌላው ቀርቶ በጣም በሚያሳዝን ሁኔታ ለምሳሌ ሳዑዲ አካባቢ ከ50 ዓመት ወይም ከ30 ዓመት በፊት አባቶቻቸው ልክ እንደ ኢትዮጵያ ነበር ሰዓት የሚቆጥሩት። 1 2 3 4 5 6 ብለው ጠዋቱን እስከ ማታ 12 ሰዓት ይላሉ። ከዛ እንደገና 1 2 3 ብለው ይጀምራሉ። ይሄ ትክክለኛው ከቁርአኑ ጋር የሚሄድ የሆነ አቆጣጠር ነው። የኢትዮጵያ አቆጣጠር ማለት ነው። የቀን አቆጣጠሩ ማለት ነው። ማለት በቀን የሰዓት አቆጣጠራችን ማለት ነው። ምክንያቱም ሌሊቱ መጀመር ያለበት ከፀሐይ መጥለቅ ጋር ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ቁርአን ላይ ሱረቱል በቀራ ላይ ወአቲሙ الصيام ኢለ الليل ጾማችሁን እስከ ሌሊት ድረስ አድርጉት ይላል። ሌሊት የሚል እስከ ሌሊት የሚለው ላይ የምናፈጥረው መግሪብ ላይ ነው። ስለዚህ መግሪብ ላይ ነው ሌሊት የሚጀምረው ፀሐይ ስትጠልቅ ማለት ነው። ግን በአሁኑ ሰዓት ዓለም እየተከተለ ያለው including ወይም ሳዑዲን ጨምሮ የሚከተሉት ያለው የፈረንጆቹን ነው። ማለት እኩለ ሌሊት ላይ ነው ሌሊት ተብሎ የሚጀምረው፣ ሌሊቱ already ተጋምሶ ካለቀ በኋላ ማለት ነው። ስለዚህ 1 ሰዓት 2 ሰዓት እያሉ ከዛ በኋላ ነው የሚጀምሩት። ያ ስህተት ነው፣ ትክክለኛ አይደለም። እንደዛው የቀን አቆጣጠራቸው ብቻ አይደለም የተዛባው፣ ወሮቻቸውን የሚቆጥሩት፣ የባንክ system ኣቸው፣ የ flight system ኣቸው ምናምን በሙሉ በፈረንጆች ሆኗል ማለት ነው። ስለዚህ ይሄ ማለት ግን ያንን መጠቀም ከሃይማኖታችን ጋር ያጋጨናል ማለት አይደለም። እና አሁን የሚሄደው ወደ ተነሳሁለት ጉዳይ ነው። ማንኛውም በኢትዮጵያችንም ይሁን በዓለማችን በምንኖርበት ወቅት ህብረተሰቡ adapt አድርጎ ተቀብሎት እየኖረበት ያለው የሆነ አንድ system ይኖራል። ያን system ክርስቲያኖች ያምጡት ወይም ደግሞ ሃይማኖት የለሽ የሆኑ ሰዎችም ያምጡት፣ ሙስሊሞችም ወይም አረቦች ወይም ሌላ ፈረንጆችም ወይም ደግሞ ሌሎቹ ያምጡት፣ ያ አይደለም ሊታይ የሚገባው። ሊታይ የሚገባው አንደኛ ይጠቅማል አይጠቅምም የሚል ነው ሊታይ የሚገባው ነገር። ምክንያቱም ዑርፍ የሚባለው ነገር፣ ባህል የሚባለው ነገር በእስልምናችን፣ በዚህ ጉዳይ ላይ አንድ ዩቲዩብ ሰርቻለሁ ከዚህ በፊት ባህላችን እና እስልምናችን በሚል ርዕስ። ባህል አላህ ስብሓነሁ ወተዓላ ቁርአን ላይ ለምሳሌ ባልና ሚስቶች አብረው በሚኖሩበት ወቅት ወዓሺሩሁነ ቢልማዕሩፍ ይላቸዋል። በባህላችሁ ኑሩ ይላቸዋል። ባህላቸው ከቁርአን ጋር የሚጋጭ የሆነ ሀሳብ እስከሌለው ድረስ በባህሉ ነው መኖር ያለባቸው። ለምሳሌ እንደ ምሳሌ ለመጥቀስ ነው ኢንሻአላህ። ኢትዮጵያ ላይ አንዳንድ አካባቢ ላይ ወንዶች ማድቤት ውስጥ መግባት ነውር ነው እና ይሄ ሴቶዬ ምናምን ብላ ትንቀዋለች ሴቷ ማለት ነው። ምክንያቱም እንትን ውስጥ ምንድነው ማድቤት ውስጥ ገብቶ ሲርመጠመጥ እሳት ምናምን ሲያጨስ ምናምን ካየችው አለቀ፣ ይሄ ሰውዬ ሴቶዬ ነው፣ ያኔ ሴት ነው ብላ ነው የምታስበው። ይሄ አይነት ባህል ላይ ከአሜሪካ ሄዶ አንድ ጀማል በሽር ወይም ሌላ ሰው እዛ ባህል ውስጥ ሳያስተምራቸው ጥቅሙን ሳያስረዳቸው ምን ሳይላቸው ዝም ብሎ መጥቶ ብቻ ሄዶ ማድቤት ቢገባ ሴቶዬ ቢባል እንዳይከፋው፣ ምክንያቱም ይሄ ባህላቸው ነውና ማለት ነው። ስለዚህም አንድ ባል ለምሳሌ በሚተዳደርበት ወቅት ከሚስቱ ጋራ ይሄንን consider አድርጎ ነው የስራ ክፍፍሉን ለምሳሌ እንደዛ ተስማምተው ነው የሚያደርጉት ማለት ነው። ሚስት ይሄን ታደርጋለች፣ ባል ይሄን ያደርጋል፣ በስምምነት ነው የሚሰሩት። ይሄ ነው ማዕሩፍ ማለት ከቁርአኑ ጋር የማይጋጭ እስከሆነ ድረስ። ሌላው ቀርቶ መህር የሚሰጣት ምንድነው ብሎ ቃዲው ጋር ሁለቱ ቢጣሉ ፍርዱን የሚሰጡት ለባህሉ ነው። ቃዲው ሲፈርድ ምን ይላል? እህትሽ ምን ተሰጣት ነው ይባላል። አይ እህቴማ ስታገባ አንድ ብርድ ልብስና አንድ ጀሪካን ጋዝ ነው አምጥቶ የሰጣት ከተባለ ባህሉ እንደዛ ነው፣ ጥሎሽ ሰጥቶ በዚህ ነው የሚጋቡት ከተባለ ያ መህሯ ነው። ወሰላሙ አለይኩም እንጂ አንዲት ከሳዑዲ የሄደች ሴት የኔ አመቲ የሆነች ልጇን ስትድር 100,000 ሪያል ነውና የተቀበለችው አንተም 100,000 ታመጣለህ ብትል 100,000 ሪያል ከየት ያመጣል? ገብቷቸዋል። ሳዑዲ አካባቢ ደግሞ ሄደህ አይ እኔ በቀላሉ ማግባት ነው የምፈልገው ብለህ 10,000 እንኳን ይዘህ ብትሄድ ዋጋ የለህም። ምንም አይነት ሚስት ሳታገኝ ትሞታለህ ማለት ነው። ስለዚህ ባህሉን መከተል ከእስልምና ጋር አያጋጨንም። ባህሉ ከእስልምና ጋር የሚጋጭ ነገር ግልጽ የሆነ ነገር እስከሌለው ድረስ ማለት ነው። እንደውም አላህ Subhanahu Wa Ta'ala ባህልን አንዱ የመፋረጃ፣ አንዱ የመስማሚያ፣ አንዱ አብሮ የምንኖርባቸውን ነገሮች ውስጥ በሰላም ከምናስኬድበት አንዱ አድርጎ አስቀምጦታልና ማለት ነው። ስለዚህ ይሄን ልንረዳ ይገባናል። አንዳንድ ጊዜ ከአረብ አገር ያመጣነውን ባህል እስልምና እየመሰለን ራሱን ካላደረግን ይላል። ለምሳሌ አንዱ በጣም በጣም ከወረስነውና በጣም አስቸጋሪ ከሆነው ባህል አንዱ ይሄ ነው። እኔ ለምሳሌ እንደዚህ ለብሼ ዳዕዋ ማድረግ፣ እኔ ያለሁት አሜሪካ ነው። ቶብ መልበስ አይጠበቅብኝም የአረቦቹ። ምክንያቱም እዚህ አሜሪካኖቹ ቶብ ሲያዩ ይገርማቸዋል። ምንድነው የለበሰው ምናምን ግራ ገብቷቸው ነው የሚያዩኝ። አሁን እየለመዱት ቢሆንም ማለት ነው። ግን መጀመሪያ ላይ ያዩት ወይም አሁንም አንዳንድ ገጠር አካባቢ ላይ ያሉት ወይም ደግሞ ራቅ ያለ ከተማ አካባቢ ወይም ቴሌቪዥን እንኳን ብዙ የማያዩ የሆኑ ሰዎች ቢያዩ እንኳን ማለት ነው። እኔ ግን እነሱ ፊት አካባቢያቸው ላይ ቶብ መልበሴ ለነሱ ግራ ነው የሚያጋባቸው። እኔን መጥተው ለማናገር ሁሉ ይፈራሉ ምናምን የራሳቸው space። ለምሳሌ ኒውዮርክ ላይ ጀለቢያ ለብሰው የሚሄዱትን ነው በኒውዮርክ ላይ ጥቃት የሰራው የእሱ አይነት ሰው ነውና ያው መሄድ አለበት ብሎ አምኖ መንገድ ላይ የገደለው። ለምን? የዚህ አይነት የባህል መጣረስ ስለተፈጠረ ማለት ነው። እና ባህል ከእስልምና ጋር ይጋጫል አይጋጭም ወይ ተብሎ ነው ሊታይ የሚገባው። እኔ ሰውነቴን እስከሸፈንኩ ድረስ ያኔ ከሰውነቴ ውስጥ መታየት የለበትም ተብሎ private part ኤ ወይም በጣም አውራ የሚባለው ወይም ብልት አካባቢና እዛ አካባቢ ያሉ የሰውነት part ኤ ወንድ ልጅ መሸፈን አለበት ተብሏል።
ከዛ ውጭ ያለው ግን እንደ ቢላል ኢብኑ ረባህ፣ ቢላል ከስር ሽርጥ አድርጎ ከላይ ጋቢ ነገር ነበር የሚለብሰው። ከዛ ገንዘብ ሰብስብ ሲባል ደግሞ ጋቢውን ያወልቀውና ራቁቱን ሆኖ ገንዘብ ይሰበስባል። Even ሴቶቹ ጋር ማለት ነው። ይሄ በየሐዲሶቹ ያለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዱን ሰሃቢ ሲያስተካክሉ ሰልፍ መቱት ይላል፣ ሆዱን መቱት ይላል። ሆዱ ደግሞ ግልጽ ነበረ ይላል። ስለዚህ ሆዱ እንኳን ክፍት ነበረ ማለት ነው፣ የሚለብሰው ነገር አልነበረውም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለምን እኔ መተኸኛል እና እኔም እንዳንተው ያኒ ብድሬን ልመልስ ሲላቸው እሺ አሉት። ግን የኔ ኮት ክፍት ነበር አላቸው። ክፍት የሆነበት ምክንያቱ አለባበሳቸው እንደዛ ነው። ሽርጥ ወይም አጠር ያለች ነገር ከስር ይለብሳሉ፣ ከላይ የሆነ ነገር ያጣፋሉ፣ እዚህ መሃላቸው ላይ ክፍት ሊሆን ይችላል። ስለዚህ የሆነ አይነት አለባበስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ እስልምና በሚያስተምሩበት ወቅት ሰዎችን በሉ ከዚህ በኋላ ያላችሁን ልብስ በሙሉ አውልቃችሁ የምንለብሰው ይሄንን ነው ብለው ልብስ አላለበሱም። አቡ ጃህልም አቡ ጣሊብም እነ አብዱላህ ብን መስዑድ ወይም የእነሱ አባቶችም የሚለብሱትን ነው የለበሱት። አዲስ የለበሱት ነገር የለም። ስለዚህ ልክ እስልምናው ሲገባ አንዳንዱ ሰው ወዲያው ወደ ሶማሌ ሱቅ ይሮጣል። ምን ልታረግ ነው ሲሉት ጀለቢያ ልገዛ ይላል። ልክ ጀለቢያ أركان الإسلام خمسة፣ አምስት أركان الإسلام አለ። አንደኛው ጀለቢያ መልበስና ጥምጣም መጠምጠም ነው የሚል ይመስላል። አንዳንዴ በጣም የሚያስቀኝ ነገር ማለት ነው፣ ኹጥባ ላደርግ ሄጄ ኹጥባ አድርጌ ስጨርስ wow ኹጥባው ደስ ይላል፣ በጣም ቆንጆ ነበር፣ ኮፍያ ቢለብስ ይሉኛል። እና ኮፍያ መልበስና ኹጥባ ምን አገናኘው? እና ምንም የማይገናኝ ነገር ነው። ኹጥባ የእውቀት ጉዳይ ነው። ኹጥባ የምትናገረው የትምህርት አይነት ነገር ነው እንጂ ከትምህርቱ ጋር ምንም የሚያያይዘው ነገር የለም። ምንም የሚያያይዘው ነገር የለም። ከእስልምና ውስጥ አንድም ሰው ሐዲስ ሊያመጣልኝ አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም ኮፍያ መልበስ ወይም ጥምጣም መልበስ ሱና ነው ወይም ተገቢ ነው ወይም ይወደዳል ያሉበት አንድም ቦታ የለም። ባህላቸው ነው። አቧራ፣ ፀሐይ የመሳሰሉት ለመከላከል ጠምጥመውታል። አንዳንዱማ ጭራሽ ከእስልምና አካል የሚመስለው ነው። ዒቃል ሁሉ እንደዛ ይመስለዋል። ዒቃል ይሄ አረቦቹ የሚያስሩት ጥቁሩ ማለት ነው። እሱ እንኳን ራሱ እንትን ይመስለዋል፣ ከእስልምና አካል ይመስለዋል። ወንድሜ እህቴ፣ ይሄ ዒቃል የሚባለው ነገር በፊት በአረቦቹ ባህል ግመላቸውን የሚያስሩበት ነው። ግመል ሳይኖርህ ራሱ እዚህ ጋር ይሄንን ማሰር ራሱ የሚያስቅ ነገር ነው። እና አሁን እርግጥ እንትኑን ይይዝልናል። ይሄ ምንድነው ስሙ ጥምጣሙ ብርር እንዳይል ንፋስ እንዳይወስደው ማለት ነው። ምክንያቱም ሰላት ላይ ሳያቸው በጣም ያሳዝኑኛል። አሁን ሐረም ገብቼ ስሰግድ ሰርከስ የሚሰሩ ነው ይመስለኝ አንዳንድ ዥው ዥው፣ በተለይ high school elementary እነሱ ጋር ተምራችሁ ወይ አብራችሁ ከሆናችሁ ታዩታላችሁ። እኔ ዩኒቨርሲቲ በነበርኩበት ጊዜ መዲና Islamic University high school አንዳንዴ መስጊዳቸው ገብተን እንሰግዳለን እና በሙሉ ሳዑዲዎች ናቸው። ቀይ ጥምጣም ለብሰው ልክ ወደ ሩኩዕ ሲወርዱ፣ ወደ ሩኩዕ በሚሄዱበት ወቅት ጥምጣሙ እንዳይወድቅ ጥምጣማቸውን ዥው ዥው ሲያረጉ ሰላት ውስጥ ናቸው። ከኋላ ላያቸው ሰው ወይም ደግሞ ከጎን ከዛ በኩል ማይሰግድና የሚመለከታቸው ሰው ሰርከስ የሚሰሩ ነው ይመስለው። ስለዚህ ለማንኛውም ባህላችን የራሳችን ነው። አለባበስ የአገር ቤት ባህላችን አለባበስ አለ። ነጩ ምናልባት አንዳንድ reservation ሊኖረን ይችላል። ለምሳሌ ልብሱ ላይ መስቀል ቢኖረው መስቀሉ የሃይማኖታዊ ነገር ነው፣ ስለዚህ አይመለከተንም። ስለዚህ አበባ አድርገን ለብሰዋለን ማለት ነው። ምንም ችግር የለውም። እጀ ጠባብ የሚባለው ተነፋነፍ ምናምን የሚባለውን አንዱ ብንለብስ ምን ችግር አለው ሲል ነበር። ምንም ችግር የለውም። የአህመድ ግራኝ ወይም የአህመድ አልጋዚ ልብስ እንደዛ የሚመስል ነገር ነበረ ይላሉ። እና በቀደም አህመድ ዲን ጀበል ለብሶት አይቼ ነበር። እና ከስር እጀ ጠባብ ይመስላል፣ ከላይ የሆነ ነገር ሊለብስ ይችላል። የፓኪስታን አይነት ልብስ እንለብሳለን። ሌላም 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 ምንም ምንም ከእስልምና ጋራ የሚያያይዘው ነገር የለም። ስለዚህም አንዱ ከእስልምና ጋራ ጭራሽ የማያያዙት ከሆኑት ጉዳዮች ብዬ የማስበው እኔ ካላንደራችን ነው። ካላንደራችንን ቅዱስ ዮሐንስ ምናምን እያሉ የተለያየ ስም ቢጠሩበትም እንኳን እነሱ ናቸው ያደረጉት እንጂ ራሱ ካላንደሩ ሲሰራ እንደዛ አልተባለለትም፣ እንደዛ አይነት ነገር አልታሰበበትም። ምክንያቱም የሰሩት የመጀመሪያዎቹ ሰዎች ያንን አያውቁም፣ ጭራሽ ይህንን ነገር አያውቁትም። ስለዚህ እኛ በራሳችን አጠራር ለምሳሌ አዲስ ዘመን ልንለው እንችላለን፣ ወይም ዘመን መለወጫ ልንለው እንችላለን፣ የመሳሰሉትን። ስለዚህ አላህ ስብሓነሁ ወተዓላ ቁርአን ላይ ወዓሺሩሁነ ቢልማዕሩፍ፣ ያኒ በባህሉ መሰረት ኑሩ ሲል ዑርፍ የሚባለውን ወይም ባህል የሚባለውን ነገር እንደ አንድ እሴት አድርጎ እንደ አንድ አርካን አድርጎታል ማለት ነው። ለዚህ ነው አልኡሙሩ ቢመቃሲዲሃ አልየቂኑ ላ የዙሉ ቢሸክ እንደዚሁም ደግሞ الضرر يزال፣ لا ضرر ولا ضرار፣ እና ይሄ አምስተኛ ደግሞ العادة محكمة ይላሉ። እነዚህ መሰረታዊ የሆኑ የእስልምና መሰረቶች ከውስጡ የፈለቁባቸውና ህግጋቶች የሚወጡባቸው ነገሮች ማለት ነው። ከዛ ውስጥ አንዱ ባህል ነው። ዳኛም የንጉስ ፈራጅም ይሁን ምናምን የሚያየው ነገር ማለት ነው። ባህሉ ሰው የሚረዳው እንዴት ነው? ሰው የሚገነዘበው እንዴት ነው? በዚህ ጉዳይ ላይ ነውር የሚላቸው ነገሮች ምንድን ናቸው? የተፈቀዱና የተወደዱ የሚላቸው ነገሮችስ ምንድን ናቸው? እነዛን ነገሮች መጀመሪያ ይቀበለዋል፣ accept ያደርገዋል፣ ይደግፈዋል። ከዛ በኋላ ግን ከውስጡ የተከለከሉ የተጠሉ ነገሮች ካሉበት፣ ከቁርአኑ ጋር የሚጋጭ ነገር ካለበት፣ ባህሉ ለምሳሌ መጎዳዳት ካለበት ያንን ያስቆመዋል ማለት ነው። ባህሉ እንደዚሁ የአንዱን ሀቅ መውሰድ ያለበት ከሆነ ያንን ይከለክለዋል። ከዛ ውጪ ግን ባለው ሁኔታ ባህላችንን ሁላችንም የጋራ አድርገን ኢትዮጵያዊ የሆነ ባህሎች አሉን። ከምግብ አኳያ፣ ከመጠጥ አኳያ፣ እንደዚሁም ከልብስ ሁኔታ፣ እንደዚሁም ከተለያዩ አሁን ቅድም ከጠቀስናቸው የዘመን መቁጠሪያ ጉዳዮች አንዱ፣ ሌሎችም ሌሎችም እና ሃይማኖታዊ የሆኑትን ነጥለን በትክክል ከመጽሐፍ ቅዱስ ተወስደው ወይም ደግሞ ሰዎች ሃይማኖታይዝድ አድርገውት ነው ወይስ ራሱ ከመጽሐፍ ቅዱስ በትክክል የወጣና የእነሱ ነው፣ እንደገና ቢሆንስ ከቁርአኑ ጋር ይጋጫል አይጋጭም የሚለው ነው። ምክንያቱም በእስልምናችን የኦሪት ላይ ወይም ወንጌል ላይ የመጡ የሆኑ ትእዛዛቶች ወይም ደግሞ ስራዎች ከቁርአኑ ጋር እስካልተጋጩ ድረስ መስራት አለመስራት የሚለው ላይ ዑለማዎቹ በሁለት ነው የተከፈሉት። አንዳንዱ መስራት ይቻላል፣ አንዳንዱ ደግሞ መስራት አይቻልም የሚል አቋም ያላቸው አሉ። አንዳንዶቹ ደግሞ አይደለም፣ መጋጨት ነገር እስከሌለበት ድረስ መስራት ይቻላል፣ ምንም ችግር የለውም ብለዋል። ስለዚህ እንዲህ አይነት ክፍት ነገር ነው ያለውና እንዲሁ ሰበብ እየፈለግን ከሚያገናኙንና በጣም ጥሩ ነገር ከሚያመጡልን ከሆኑት የጋራ ባህሎቻችን ወጥተን ራሳችንን በሚያጣሉ ወይም ደግሞ በሚያቃርኑ ወይም ደግሞ ግንኙነታችንን በሚያሻክሩና የማይሆን ነገር ውስጥ በሚከቱን ከሆኑ ጉዳዮች ራሳችንን ልናወጣ ይገባል እላለሁኝ። ለማንኛውም ባህላችንና እስልምና የሚለው ላይ ራሱን የቻለ አንድ ቪዲዮ ከዚህ በፊት ሰርቻለሁኝ። ግን የበለጠ በጉዳዩ ላይ ብዙ መማማር ያለብን ይመስለኛል። አንዳንድ ምሳሌዎችን እየጠቀስን ለዛሬ እንደ ልብስ እንደጠቀስኩት፣ መህር እንደጠቀስኩት፣ በጋብቻ ዙሪያ እንደዛው የኒካህ system ኦች ውስጥ አንዳንድ የሚገቡ ባህላዊ የሆኑ ጉዳዮች አሉ። እስልምናውም ያኒ ያልነቀፋቸው፣ እስልምናውም ወይም ደግሞ ያልከለከላቸው የሆኑና ወይም ደግሞ accept ያደረጋቸው፣ የደገፋቸውና የወደዳቸው ነገሮች አሉ። እነዛን ሁሉ ኢንሻአላህ አብረን እናየዋለን። በተረፈ ለዛሬ በጣም አጠር አድርጌ ይችን ብቻ ነው ላስተላልፍ የፈለግኩት። ጥያቄዎች የማይበት ሁኔታ የለም። እዚህ ላይ ግን ፊት ለፊት በተጻፈው እስካሁን አላየሁም። ስለዚህ ኢንሻአላህ በ box ውስጥ አስቀምጡልኝ፣ የ comment box ውስጥ፣ እንደዚሁም በዩቲዩብ የምትከታተሉም ሰዎች እንደዛው በ comment ኡ ላይ አስቀምጡልኝና ኢንሻአላህ አላህ ካለና ጊዜ ካገኘሁኝ አንብቤያቸው በሚቀጥለው በትምህርት መልኩ አቀርባቸዋለሁኝ። وصل اللهم على سيدنا محمد وعلى آله وصحبه وسلم። አንዳንዶች ያው ጥያቄዎች አሉን እንዴት ነው የምናቀርበው ለምትሉ ሰዎች፣ ወንድሞች እህቶች፣ 001 404 494 6234 ይሄ ቁጥር ላይ በዋትሳፕ መልእክት record ልታደርጉልኝ ትችላላችሁ። በተመቸኝ ሰዓት ኢንሻአላህ ሰምቼ እመልሰዋለሁኝ። እደግመዋለሁ፣ 001 404 494 6234። አንድ ወንድማችን ኢንሻአላህ የሰማ ሰው ይጻፍልኝ ወይም የሚያውቀው ቁጥሬን፣ ወይም እኔ ከወጣሁ በኋላ እጽፍላችኋለሁኝ። አላህ በሰማነው እንደዚሁም በምንናገረው የምንጠቀም የምንሰራ ሰዎች ያድርገን። ትክክለኛ ሙስሊሞች ያድርገን። የአሁኑ አዲስ አመት፣ የተለወጠው አመት ከዚህ በፊት የጃጀ፣ ያፈጀበት፣ የተበላሸ የሆነ አስተሳሰብ፣ ስራዎች ምናምን ካሉን እነዛን ነገሮች ሁሉ ወደዛ ወርውረን በአዲስ መንፈስ፣ በአዲስ እውቀት፣ በአዲስ emotion፣ በአዲስ ስሜት ጥሩ የሆነ ነገር የምንሰራ ሰዎች ያድርገን። የተሻለ ነገር የምንሰራ ሰዎች ያድርገን። ወደ ተግባር፣ ወደ positive ወደሆነ ጥሩ መልካም ነገሮች የምናመራ ሰዎች ያድርገን። ከህብረተሰቦቻችን ጋር አብረን በምንኖርበት ወቅት ከሁሉም መልካም ነገርን የምንወስድ አላህ ያድርገን።
እንደነ ነቢዩላህ ዩሱፍ ዓለይሂ ሰላም፣ እንደ ነቢዩ ሰለላሁ ዐለይሂ ወሰለም፣ እንደ ኢብራሂም፣ ሌሎችም ነቢያቶች ከህዝቦቻቸው ጋር ሲኖሩ ተዋደው ተፋቅረው ሁሉም ወደዋቸው እኛ إنا نراك من المحسنين፣ ልክ ዩሱፍ ዓለይሂ ሰላምን እኛ ከሙሕሲኖች ከመልካሞች ነው የምናይህ ብለውታል ይላል። ኢንሻአላህ በነገው ዕለት ቢላል ሚዲያችን ላይ ከዚህ ጋር በተያያዘ አሁንም ትንሽ የመጨረሻ ትምህርት ነው ብዬ የማስበውን ከ calendar ኣችን ጋርና ባህላችን ጋር በተያያዘ የዘመን መለወጫን አስታኮ የሚነገሩ አንዳንድ ጥሩ ያልሆኑ ባህሎችን እንዴት እናስወግድ፣ መልካም የሆኑ ባህሎችን ደግሞ እንዴት አድርገን እናዳብራቸው አብረን የሚለውን እናያለን። وصل اللهم على سيدنا محمد وعلى آله وصحبه وسلم። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።